ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን የምትወዱ እግዚአብሔርን የሚወዳችሁ የልዑል እግዚአብሔር ቤተሰቦች እንደምን አደራችሁ? ይቅር ያለን አምላካችን እግዚአብሔር እችን ዕለት በዕድሜያችን ላይ ጨምሮ ስሙን እንድንጠራ ቃሉ እንድንሰማ ሳይገባን የተገባ አድርጎ ቆጥሮ በቅድስናው ስፍራ ስለሰበሰበን አምላካችን መድኃኒታችን እግዚአብሔር ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። በየጊዜው ለሕይወታችን የሚያስፈልገውን የቃሉን በረከት የማያጎድልብን አምላካችን እግዚአብሔር በቀሪው ሰዓትም እንደዚሁ በዕለት ተዕለት ክርስቲያናዊ ሕይወታችን የሚያስፈልገንን አምላካዊ መመሪያና የእሱ ፈቃድ የሚከናወንበት ሕይወት እንዲኖረን እሱ እግዚአብሔር ከኛ ቀድመው የነበሩትን ቅዱሳንን ያስተማረ የመከረና የባረከ እኛንም በቃሉ ይባርከን። ዛሬ የምንማረው ትምህርት ባለፈው በተማርነው ትምህርት ላይ በመነሳት ይሆናል። እንደምታስታውሱት ባለፈው ሳምንት ትምህርታችን ስለ ጾም ምንነት፣ የጾም ትርጉም ምን እንደሆነ፣ ጾም የት እንደተጀመረ፣ ስንት አይነት አጽዋማት እንዳሉና የጾም በረከት ምን እንደሆነ ተምረናል። እንዲሁ ለማስታወስ ያህል ምናልባት የምታስታውሱ ካላችሁ ጥያቄ አንድ ሁለት ጥያቄ ጠይቃለሁ። ፈቃደኛ ናችሁ? እዚህ ጋር ጸጥ አላችሁ። ስንት አይነት ጾም አለ? ስንት አይነት ጾም አለ? ሰባት አይነት አጽዋማት አሉ። በቁጥር 1፣ 2፣ 3 ብለን የምንቆጥራቸው ሰባት አጽዋማት አሉ። እነዚህ ሰባቱ አጽዋማት ምን ተብለው ይጠራሉ? የአዋጅ ጾም ተብለው ይጠራሉ። እናንተ ስትሳሳቱ እኔም ተሳሳትኩ። ጾም ሶስት አይነት ነው። የአዋጅ ጾም፣ የግል ጾም፣ የንስሐ ጾም። የአዋጅ በአዋጅ ማለት በቤተ ክርስቲያን መሪዎች ትእዛዝ በቀኖና ቤተ ክርስቲያን ውሳኔ እንዲጾሙ የታዘዙት ስንት ጾሞች ናቸው? ሰባት። ሁለቱ አንዱ በንስሐ አባት የሚሰጥ ሲሆን ሁለተኛው አንድ ክርስቲያን፣ ሶስተኛው ማለት ነው፣ አንድ ክርስቲያን በሕይወቱ ከአቅሙ በላይ የሆነ ችግር በገጠመው ጊዜ እግዚአብሔር ፊት በጸሎት እንደሚቆም ሁሉ ያ ጸሎት ደግሞ በጾም ተደግፎ ሲቀርብ የበለጠ በእግዚአብሔር ዘንድ ተሰሚነት ስላለው በግል የሚጾም ጾም አለ። ከጿሚውና ከእግዚአብሔር በቀር ያንን ጾም ማንም አያውቅም። እነዚህን አጽዋማት እንድንጾም የታዘዝነው አንድ ከጥሉላን ምግብ ለሰውነት ተስማሚና ገንቢ ከሆኑ ምግቦች፣ ሁለት ከኃጢአት በሕግ በታወቁ ጊዜያቶች በመጠበቅ ሕጉን ለሰራልን አምላክ ለእግዚአብሔር በመገዛት የምናቀርበው ልመና ነው። በዚህ ሁኔታ ራሳችንን እግዚአብሔር ፊት ካዋረድን፣ በዚህ ሁኔታ ራሳችንን በአምላካችን ፊት ከጣልን፣ አምላካችን እግዚአብሔር ባቀረብነው ጾም ብዙ በረከቶችን ይሰጠናል። ከነዚህም የእግዚአብሔር በረከቶች አንዱ በጠላቶቻችንም ሆነ በወዳጆቻችን ፊት የመፈራትና የመወደድን ሞገስ እግዚአብሔር ይሰጣል። ለዚህ ምሳሌ አድርገን የተመለከትናት ታላቋ ንግሥት አስቴር ያቀረበችው ጾም ምንም እንኳን ያለ ጊዜዋ በንጉሡ ፊት የመግባት ግዴታ ቢኖርባትም የቆመችው በጸሎት ተደግፋ በጾም ተደግፋ ስለነበረ ንጉሡ ያለ ጊዜው የሚገቡትን ሴቶች የሚገልበት ሕግ ቢኖረውም ንግሥት አስቴር ግን ምንም እንኳን ያንን ሕግ ብትተላለፍም እግዚአብሔር በንጉሡ ፊት ሞገስና ጸጋ ይሰጣት ዘንድ በወገኖቿ በኩል ጸሎትና ጾም ስለቀረበላት ንጉሡ አከበራት፣ ተቀበላት። እግዚአብሔር እኛንም ይቀበል። ሁለተኛው የጾም በረከት እግዚአብሔር አምላክ ፊት ራሳችንን በእውነት በጾም ካዋረድን አምላካችን እግዚአብሔር ከታዘዘ መቅሰፍት ይሰውረናል። ለዚህ የሰብአ ነነዌ ወይም የነነዌ ሰዎችን ጩኸትና ለቅሶ አይተናል። ከሰው እስከ እንስሳ ድረስ፣ ከአዋቂ እስከ ሕፃን ድረስ በሀገሩ ላይ ከታዘዘው መቅሰፍት እንዲድኑ ንጉሡ ባወጀው የጾም አዋጅ መሠረት የታዘዘው መቅሰፍት ዓይናቸው እየተመለከተ ተወግዷል። እግዚአብሔር የተመሰገነ ይሁን። አንዳንድ ጊዜ የእግዚአብሔር ፍርድ ዓይናችን እያየ ወደ እኛ ይቀርባል። የትም መፈናፈኛ አጥተን ግራ ገብቶን በቀጥታ በዚያ የእግዚአብሔር ፍርድ ልንቀጣና ፍርዱን ልንቀበል ራሳችንን ስናዘጋጅ ዓይናችን እያየ ያ የእግዚአብሔር ፍርድ ከፊታችን ይወገዳል። ስሙ የተመሰገነ ይሁን። ሦስተኛው የጾም በረከት የተሰወረ ምስጢር ይገልጻል። ይህን የንጉሥ ናቡከደነጾር ሕልም ጠፍቶት በነበረ ሰዓት ዳንኤል የጾም ጊዜ ጠይቆ ባቀረበው ጾምና ጸሎት የተሰወረው የሕልሙ ፍችና ትርጉም አጠቃላይ ታሪኩ እንደተገለጸለት አይተናል። አራተኛ፣ በሕይወታችን የሚገጥመንን እንቅፋት ለማስወገድ ኃይል ይሰጠናል። የቱንም ያህል ብንደክም፣ አቅማችን ቢያንስ፣ የተማመንባቸው ወገኖች ቢርቁን፣ ገንዘባችን በሕይወታችን ትርጉም ቢያጣ፣ ወገኖቻችን ዘመዶቻችን በእኛ ሕይወት ውስጥ ትርጉም ቢያጡ፣ በእውነት በእግዚአብሔር ፊት ራሳችንን በጾምና በጸሎት ካዋረድን በዚያ እግዚአብሔር ኃይል ሆኖ ከወደቅንበት ያነሳል። አምስተኛው የጾም በረከት የአጋንንት ፈተና ድል የምነሳበት ጥበብ ይሰጣል። ለዚህ ራሱ ባለቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ በድንግል ማርያም ሥጋ ተገልጦ በአጭር ቁመት በጠባብ ደረት ተወስኖ 40 ቀንና 40 ሌሊት ጾሞ በዲያብሎስ ሲፈተን ዲያብሎስን ድል ያደረገው በጥበብ ነው። እኛም ዛሬ በእውነት እግዚአብሔር ፊት ራሳችንን በጾም ካዋረድን ይህን የመሰለ እሱ ከሚያቀርብብን ፈተናዎች ለማምለጥ የምንችልበትን መንፈሳዊ ጥበብ እናገኛለን። ዛሬ የምንመለከተው እንግዲህ እንዲህ አይነት የእግዚአብሔር በረከት ያለበትን ጾም እንዴት መጾም አለብን? ሐዋርያው ቅዱስ ጳውሎስ በአንደኛው መቶ ክፍለ ዘመን ገና ክርስትና በዓለም ሳትስፋፋ ክርስቲያኖች በፍርሃትና በጭንቀት በሚኖሩበት ጊዜ ክርስትናን በአደባባይ መጥራት በሚያስገድልበትና በሚያሳስርበት ወቅት በሮም የነበረችዋን የእግዚአብሔርን ቤተ ክርስቲያን የቅድስናዋን ማጣት፣ በእግዚአብሔር ፊት ለመታየት አለመቻሏን የተገነዘበ ታላቁ ሐዋርያ ሰዎች በአምላካቸው በእግዚአብሔር ፊት ይዘውት በሚቀርቡት ቁርባን አማካኝነት የእግዚአብሔር የመለኮት ዓይኖች እንዲመለከቷቸው አቀራረባቸው ሦስት ነገሮችን ያሟሉ መሆን አለባቸው ይላል። ስንት ነገር? ሦስት ነገር ያስፈልገዋል። አንደኛው እግዚአብሔር በመለኮት ዓይኖቹ እኛን እንዲመለከተን በሮሜ ምዕራፍ 12 ቁጥር 1 ላይ እንዲህ ይላል፣ እንግዲህ ወንድሞቼ ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ቅዱስ ሕያውም መሥዋዕት አድርጋችሁ ታቀርቡት ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ሰዎች ራሳቸውን በእግዚአብሔር ፊት አንደኛ ደስ የሚያሰኝ፣ ልብ አድርጉ፣ አንደኛ ደስ የሚያሰኝ፣ ሁለተኛ ቅዱስ፣ ሶስተኛ ሕያው ሕይወት ያለው አድርጋችሁ አቅርቡ። ቅዱስ የሆነ ሕይወት ያለው ደስ የሚያሰኝ መስዋዕትን ይዞ በእግዚአብሔር ፊት የቀረበ የእግዚአብሔር የመለኮት ዓይኖች ይመለከቱታል። ልብ እናድርግ። ቅድም ሲቀደስ በነበረው በቅዳሴ ኤጲፋንዮስ ላይ እነሆ እግዚአብሔር ያለ ጨለማ ያለ ብርሃን በጨለማ ውስጥ ያያል ነው ያለው። ብርሃን ስለሆነ እግዚአብሔር ከእርሱ የመለኮት ዓይኖች ፊት መሰወር የሚቻላቸው ከፍጥረት መካከል ማንም የለም። ለዚህ ነው ታላቁ ሐዋርያ ቅዱስ ጳውሎስ እኛን በሚቆጣጠሩ በእርሱ ዓይኖች ፊት ሁሉ ነገር የተገለጠና የተራቆተ ነው እንጂ አንድም ፍጥረት በእርሱ ዘንድ የተሰወረ የለም ይላል። ዕብራውያን ምዕራፍ 4 የመጨረሻውን ቁጥር ተመልከቱ። ለዚህ ነው ልበ አምላክ ክቡር ዳዊት ከእግዚአብሔር መሰወር የሚቻለው ፍጥረት ስለሌለ ጌታ ሆይ ከመንፈስህ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ትኖራለህ። ወደ ምድር ጥልቅ መሠረት ወደ ባርባሮስ ብወርድ አንተ በዚያ አለህ። እነሆ እንደ ንጋት ንስር ክንፍ አውጥቼ በአራቱም የዓለም ማዕዘን ብበር ጌታ ሆይ በሁሉ ስፍራ ቀኝህ ትመራኛለች። አያችሁ፣ በሁሉ ስፍራ ማን ይመራኛል? ቀኝህ ትመራኛለች ብሎ የሰው ልጅ ከእግዚአብሔር መሰወር እንደማይችል ይናገራል። ስለዚህ ወገኖቼ ክርስቲያኖች፣ እኛ ልንሰወረው ከማንችለው ከእርሱ ፊት በቀረብን ጊዜ እግዚአብሔር ዓይኖቹ በምሕረት እንዲመለከቱን፣ እነዚያ እሳት የሆኑ ዓይኖቹ በእውነት እንዲመረምሩ፣ ውስጣችንን በሚገባ እንዲያዩን፣ እግዚአብሔር በፍቅር እንዲመለከተን እነዚህ ሦስት ነገሮች ያስፈልጉናል። እግዚአብሔር ደስ የሚሰኝበት ቅዱስና ሕይወት ያለ እነዚህ ካሉ እግዚአብሔር ያየናል። ስሙ የተመሰገነ። ስለዚህ በቁርባናችን እግዚአብሔር እንዲመለከተን፣ በቁርባናችን እግዚአብሔር እንዲያየን ከሚያስፈልጉን ሶስት ነገሮች፣ እነዚህ የሚያስፈልጉን ሶስት ነገሮች በማናቸውም መንፈሳዊ አገልግሎታችን ላይ ነው። በማናቸው መንፈሳዊ አገልግሎታችን ላይ ጭምር ነው። አሁን የጀመርነው ጾም እግዚአብሔር እንዲቀበለው፣ በጾማችን የእግዚአብሔር የምሕረት ዓይኖች ሕይወታችንን እንዲመረምሩት፣ ማንነታችንን በእሱ ፊት ይገለጽ ዘንድ፣ በእውነት በእግዚአብሔር ፊት ከፍ ብለን እንታይ ዘንድ ለጾማችንም የሚያስፈልጉ ናቸው። ለዚህ ነው እነዚህ ነገሮች የተዋሃዱት ወይም በዚህ መንገድ ራሱን በእግዚአብሔር ፊት በጾም የሚያዋርድ ሰው በጾሙ ወቅት ከሶስት ነገሮች ይጠነቀቃል። አንድ፣ የሚጾመው ጾም ለከንቱ ውዳሴ እንዳይሆንበት በመጠንቀቅ። ይሄንን ራሱ ባለቤቱ አምላካችን እግዚአብሔር በማቴዎስ ወንጌል ምዕራፍ 6 ቁጥር 16 ላይ እንዲህ ይላል። ስለ ጾም በተናገረበት ክፍል ቅድም በቅዳሴው ላይ ተነቧል። ስትጦሙም እንደ ግብዞች አትጠውልጉ። ስትጦሙም እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጾመኛ ሊታዩ ፊታቸውን ያጠፋሉ። እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጦም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ። በስውር የሚያይህ አባትህ እሱ በግልጽ ይከፍልሃል ይላል። እግዚአብሔር የተመሰገነ ይሁን። ስትጦሙ እንደ ግብዞች አትጠውልጉ። ግብዞች በጾማቸው ወቅት ይጠወልጋል። ምክንያቱም የሚጾሙት እግዚአብሔር እንዲመለከታቸው ሳይሆን ሰዎች እንዲያዩአቸው። ልብ አድርጉ። እንዴት ከባድ ነገር መሰለህ። የሚያደርጉት ማናቸው መንፈሳዊ ነገር ከሰዎች ዘንድ ምስጋና ለማትረፍ እንጂ ዋጋ ከፋይ ከሆነው ከእግዚአብሔር ዘንድ ማንም ሊሰጣቸው የማይችላቸውን ዋጋ ወይም ሰማያዊ ክብር ለመቀበል አይደለም። በማናቸው መንፈሳዊ ነገር በአደባባይ ሲገለጡ የሰዎችን ዓይኖች ለመማረክ ራሳቸው ጠውልገው ደክመው ብዙ ቀን ከምግብና ከመጠጥ ተከልክለው ራሳቸውን በጾም በእግዚአብሔር ፊት እንዳዋረዱ አድርገው ማቅረብን ይወዳል። እኒህ ሰዎች ዋጋቸውን ተቀብለዋል ይላል። ከማ ዋጋቸውን ተቀብለዋል? ከማ? ከሰዎች። ምክንያቱም የሚያደርጉት አገልግሎት ከሰዎች ዘንድ ለመሸለም፣ ስለዚህ ዋጋቸውን ተቀብለዋል። እንደነዚህ አይነት ሰዎች አንድ ሰው ከአንድ ስፍራ የሰራውን ስራ ዋጋ ይቀበላል እንጂ በአንዱ ስራ ከሁለት ቦታ ላይ ዋጋ መቀበል አይችልም። እነዚህ ሰዎች ራሳቸውን በጾም አዋርደው በጠወለገ ፊትና በከሳ ሰውነት ጾመኛ መስለው ከታዩለት ሕዝብ ፊት ምስጋና ተቀብለዋል። ስለዚህ የሰውን ከተቀበላችሁ የእግዚአብሔር የላችሁ። ሆን ብለን ተዘጋጅተን የሰውን ምስጋና ለማትረፍ የምናደርጋቸው ማናቸው መንፈሳዊ ነገሮች ከሰዎች ዘንድ ዋጋ ከተቀበልንባቸው በኋላ በዚያው ስራ የእግዚአብሔርን በረከት የምንጠይቅ ከሆን የዋሆች፣ ምክንያቱም እግዚአብሔር ለእርሱ ዋጋ የለውም። ስለዚህ ጾማችን በእግዚአብሔር ዘንድ ዋጋ የሚያሰጥልን እንዲሆን አንዱ ልንጠነቀቅለት የሚገባው ከከንቱ ውዳሴ ወይንም በሰዎች ዘንድ ምስጋናን ለማትረፍ ጾመኛ መስሎ ለመታየትና በዚህም በሰው ዘንድ ከበሬታንና ሽልማትን ለማግኘት በሚደረጉ የጾም ስርዓቶች እግዚአብሔር ዋጋ አላዘጋጀም። በተለይ በመጀመሪያዎቹ መቶ ክፍለ ዘመን ክርስትና ገና በዓለም ሳይስፋፋ ክርስትናን የሚያሳድዱ ቄሳሮች ነግሰው በታዩበት ጊዜ የብሉይ ኪዳን የሃይማኖት መሪዎች በክርስትና ላይ በጊዜው ከነበሩ የሀገር መሪዎች ጋር በመተባበር ክርስትናን እያሳደዱ ለማጥፋት በተሰለፉበት ሰዓት የነሱ ሃይማኖት ከክርስትና ሃይማኖት የተሻለ መስሎ እንዲታይ በሕዝቡ ፊት አቀራረባቸው ራሳቸውን ቅዱስና ጻድቅ አስመስለው ነበር። አቤት የቱንም ያህል በውጭው ገጽታችን የተዋብን ቅዱስ የእግዚአብሔር ሰው ብንመስል ከሱ የመለኮት ዓይኖች ፊት ግን መሰወር አይችልም። በፍጹም። እግዚአብሔር ማየት ሲጀምር ሰው አይቶ አክብሮት የነበረው ነገር ሁሉ መዋረድ ይጀምራል። እነዚያ ከፍ ብለው ታይተው የነበሩ የብሉይ ኪዳን ሊቃነ ካህናት ራሳቸውን በትዕቢት አስጊጠው ባዶ በሆነው ሕይወታቸው በአፋዊ ገጽታቸው ብቻ የእግዚአብሔር ሰዎች መስለው ክርስትናን ሲያሳድዱና ሲቃወሙ በአንድ ወቅት የአምላካችን የኢየሱስ ክርስቶስ ደቀ መዛሙርት በሰንበት እሸት ሲቀጥፉ አዩአቸው። ግብዞቹ እነዚያ በትዕቢት የተሞሉ ከነሱ ወዲያ ሌላ የእግዚአብሔር ሰው የሌለ የሚመስላቸው የሚያገለግሉትን ሕዝብ በለበሱት ቀሚስና ባደረጉት አሸንክታብ ያታለሉ እነዚያ መንፈሳዊ መሳይ ነገር ግን ውስጣቸው ባዶ የነበሩት በሰዎች ዓይን ተከብረው የነበሩት እነዚያ የጌታን ደቀ መዛሙርት ታዩና እንዴት ነው እነዚህ የአባቶቻችንን ወግ ስለምን ይተላለፋሉ አሉ በልባቸው። ወዲያው ሄዱ፣ ተንደረደሩ፣ ጌታ ጋር ቀረቡ። ጌታ ሆይ ስለምን የአባቶቻችንን ወግ ሲተላለፉ ዝም ትላለህ አሉ። ለሃይማኖት የሚቃጠሉ ሆኑ። ለሃይማኖት የሚቆጩ መስለው ታዩ። ያን ጊዜ ግን ሰው እንደሚያቸው አይደለም ጌታ ያያቸው። እንደማናየ እንደ ጌትነቱ አያቸው፣ እንደ አምላክነቱ አያቸው። የታበዩባት የተመኩባት ሃይማኖት በእነርሱ ዘንድ አልነበረች። ተመልከቱ። ቀሚሳቸው ውበት ይስጣቸው፣ የለበሱት ቀሚስ ካባ ያሳምራቸው፣ ካህን ያስመስላቸው እንጂ ውስጣቸው ለእግዚአብሔር የተዘጋጀ አልነበር። አለቀ። እዚህ ቦታ ላይ ስቆም በዚህ በለበስኩት ቀሚስ ከፍ ብዬ ልታይ ይችላል። አለቀ። ከዚህ ስወርድ ግን ያለው ሕይወቴ ምን ይመስላል? እውነት እንደለበስኩት ያለ ቀሚስ ነው? ውስጤ ሌላ ታሪክ ያለው ውጬ ግን በእግዚአብሔር የአርያ ክህነት የተጌጠ ከሆነ እኮ ማታልለው ይሄን ሕዝብ ብቻ አለቀ። ከዚህ በኋላ በሱ አይኖች ፊት መመርመር ሲጀመር ክብሩ ሁሉ ይቀራል። እነዚያ እንደዚያ ነበር የሆኑት። መጡ፣ ቀረቡ፣ ቁጭታቸውን ንዴታቸውን ሁሉ ተናገሩ፣ ጨረሱ። ንግግራቸውን በሙሉ ሲያጠናቀቁ ጌታ እንዲህ አለ፣ እንዴ አለ፣ እናንተ ስለ ወጋችሁ የእግዚአብሔርን ሕግ ትተላለፋላችሁ አላቸው። ስለ ልማዳችሁ የእግዚአብሔርን ሕግ ትተላለፋላችሁ።
ሰው እስከ ዛሬ ድረስ የማያውቀውን ድብቅ ታሪካቸውን መዘርዘር ጀመረ ጌታ። አንድ በልጆቻቸው የአካበቱትን ገንዘብና የዘረፉትን ሀብት፣ ከዚያም በላይ በወላጆችና በአባቶችና በልጆች መካከል ጠብ ሲዘሩ፣ ይህን ህዝቡ አያውቅም። የሚያውቀው እሱ ብቻ። አንዳንድ ጊዜ ውስጣችን ያለውን ድብቅ ማንነታችንን ሰውረን በውጭው ገጽታችን ሰው ፊት ጤናማ መስለን እንታያለን። ሰውን እናታልላለን። ወገኖች ይቻላል፣ ሰው ቀላል፣ እሱ ግን አይታልም። ያ ነበር አቀራረባቸው። ያኔ ያ ማንም ሊጋርደው የማይችለው የእርሱ ዓይኖች ሲመረምራቸው ባዶነታቸው ተገለጠ፣ ድብቅ አጀንዳቸው ወጣ። ያኔ ይከበሩበት በነበረው ሰው ፊት ተዋረዱ። እነዚህ ግብዞች ይባላሉ። ስለዚህ የእናንተ ጾም ይሄን አይምሰል ነው። እንደ ግብዞ እነዚህ ጠዋት ይወጣሉ። የሚቆሙት መስቀለኛ መንገድ ላይ ነው። ምክንያቱም ሰው በብዛት በዚያ ስለሚተላለፍ ምን ያደርጋሉ? ፊት የሚያጠቁር ይቀባሉ፣ ኬሚካል። ገበያ ሲሄድ ህዝቡ ፀሐይ ገና ኬሚካሉን ስላልነካው ፊታቸው አይጠቁርም፣ ገና እንደ ፀሐይ ያበራል። ሰው ገበያ ውሎ ከገበያ ሲመለስ አሁንም ከቦታቸው አይንቀሳቀሱም። ያ ኬሚካል ከፀሐይ ጋር ይቀላቀልና ፊታቸውን ከሰል ያስመስለዋል። ያኔ ህዝቡ ምን ይላል? አቤት ስለኛ ባቀረቡት ሰው እንዴት ከሰል መሰሉ ይላል። ከሰል የመሰሉት ለሰው አዝነው ነው። ኬሚካሉና ፀሐዩ ተገናኝቶ ይሄን የሚያውቀው እግዚአብሔር ብቻ ነው። ተመልከቱ። ስለዚህ ራሳቸውን በሰው ፊት ያጠወልጋሉ ነው የሚለው። እንደነዚህ አድርጋችሁ አትጹሙ። በሰው ዘንድ ለመታየት አይሁን ስርዓታችሁ ነው። አባቶቻችን በኦርቶዶክሳዊት ቤተ ክርስቲያን በመንፈስ ቅዱስ መሪነት የሰሩልን የጾም ስርዓት በአምላካችን በእግዚአብሔር ፊት በክብር እንድንገለጥበት እንጂ እንዲሁ ባህል ልማድ ሆኖ እንዲያልፍ አይደለም። ለዚህ ነው ጌታ እንደ ግብዞች አትሁኑ። ከዚህ ይልቅ ይላል ነቢዩ ኢዩኤል በምዕራፍ 2 ቁጥር 14 ላይ አሁን ይላል እግዚአብሔር በፍጹም ልባችሁ በጾም በለቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። እናንተ በማስመሰል በፊት የምትመላለሱ የሐዘን ምልክትና የልባችሁ ስብራት መታወቂያ የሆነውን ልብሳችሁን በመቅደድ ብቻ አይደለም ይላል መጽሐፍ። ምክንያቱም በብሉይ ኪዳን ዘመን ሰው ሲያዝን የመጀመሪያ የሐዘን ምልክቱ መግለጫ ልብሱን መቅደድ ነው። ምን ዋጋ አለው ልብስ ቢተረተር? ወገኖች ልብ ካልተቀደደ ልብ ብቻ ውስጣቸውን አይቀዱትም እና ልብሳቸውን ይተረትሩታል፣ ማቅ ይለብሳሉ፣ ትቢያ ይነሰንሳሉ። እነዚህ ሁሉ የሐዘን ምልክቶች ናቸው። አመድ ላይ ነው የሚተኙ። ግን እሱ መቼ ያህል የኛ ጌታ የሚያየው ከተቀደደው ልብስ ውስጥ ያለውን ሰዎች ማየት የማይቻላቸውን የእሱ ዓይኖች ግን የሚመረምሩትን ልብ እግዚአብሔር ያኔ ለካ ሲታይ ሁሉም ውሸት ነው። ስለዚህ ጌታ ምን አለ? ልባችሁን እንጂ ልብሳችሁን አትቅደዱ። በለቅሶና በዋይታ በለቅሶና በዋይታ ወደ እኔ ተመለሱ ይላል። ዛሬ ወገኖቼ ክርስቲያኖች በሀገራችን በኢትዮጵያ ላይ የሚፈራረቀው መከራ፣ ረሃቡ፣ ስደቱ፣ እርስ በርስ መባላቱ፣ መነካከሱ፣ መገዳደሉ እንዲቆም እውነተኛ ጾም ነው የሚያስፈልገው። ልብ እኮ መቅደድ አቅቶን እኮ ነው እንጂ እሱ እኮ ልብ ከተቀደደ እኮ እሱ ይሰራዋል፣ ያውቅበታል። የኛ ጌታ አይደለም ለዚያ ሕዝብ ለዓለም እኮ ጌታ ነው። አምላካችን እግዚአብሔር በእውነት ሕዝባችንንና ሀገራችንን እንዲጎበኝ ከተፈለገ፣ ማስመሰል ይቅር ከተባለ፣ በእውነት በእግዚአብሔር ፊት ራስ ማዋረድ ከተፈለገ፣ ከላይ ጀምሮ የሃይማኖት መሪዎች ነን ከሚሉት ከነሱ ጀምሮ ሁላችንም እታች እስካለነው ሰው ድረስ በእውነት እግዚአብሔር ፊት ራስን ማዋረድ ያስፈልጋል። አሁን ከእግዚአብሔር ጋር ጨዋታ ነው፣ ጨዋታ ነው። ለዚህ ነው ስንት ዘመን ተቆጠረ፣ በናፍቆት አለቀ እኮ ህዝቡ። ሰላም እንደናፈቀ ሊያልቅ፣ ምሕረትን እንደናፈቀ ዘመኑ እያበቃ ስንቱ ነው ወደ መቃብር የወረደው? የተመኘውን ሳያይ የሀገሪቷን ሰላም የሕዝቡን ነፃነት በፍቅርና በአንድነት የሚኖርበትን ዕለት ሳያይ ስንቱ ነው መቃብር የወረደው? የኔስ መቃብር ተምሶ እንደሆነ ማንም ያውቅ። ስለዚህ ወገኖች እግዚአብሔር እንዲመለከተን ከተፈለገ ቤተ ክርስቲያን በታሪክ ውስጥ እንደዚህ ዘመን የተዋረደችበት ጊዜ የለም። አባቶቿ በአደባባይ የተሰደቡበት፣ ክብራቸውን ያጡበት። አንድ ታላቅ መምህር የጻፈው ጽሑፍ ላይ ምን ይላል? ኢትዮጵያውያን የአባቶቻቸውን የእግር ትቢያ አይደለም የተቀመጡባትን መኪና ጎማ መሳም የሚናፍቀው ትውልድ ዛሬ በአደባባይ ቆሞ አባቶቹን ይሁዳ ይሁዳ ሌባ ሌባ ብሎ የጮኸው ባያውቅ ባይማር ሳይሆን ቢበደል ነው ይላል። ስለዚህ እግዚአብሔር ምድሪቱን እንዲመለከታት ሁሉ ነገር በእውነት መከናወን አለበት። ሌላው እግዚአብሔር ጸሎታችንን እንዲቀበለን፣ እግዚአብሔር በጾማችን ምሕረት እንዲያደርግልን እሱ ፊት መገለጥ የሚገባን መጽሐፍ ቅዱስን ቅድም ሳነበው ሰምታችሁ ከሆነ ራስን ዘይት ተቀባ። የማቴዎስ ወንጌል ምዕራፍ 6 ቁጥር 16 ላይ ምን ይላል? ስትጾሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጾም በስውር ላለው አባት እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ። ምንድን ነው የሚለው? ሁለተኛው ራስህን ምንድን ነው የሚለው? ራስህን ድምጻችሁ አንሷል። ቆይ ቆይ፣ አይ ትንሽ ማነቃነቅ ያስፈልጋል መሰለኝ። በዚህ ብቻ ነው የምትለው፣ ሌሎቻችሁ ዝም በሉ። ይሄ መስመር ይታያል እንግዲህ ጉዱ ምንድን ነው ያለው? ምንድን ነው? በጣም ጥሩ። አሁን የመሃሉን መስመር እንጠይቃለን። አባቶቻችን ጠንከር ያለ ድምጻችሁን እንግዲህ ማሰማት ነው። ምንድን ነው ቃል ያለው? ራስህን ዘይት ተቀባ። ሶስተኛ መስመር አይ አልተሰማም። በጣም ጥሩ። አሁን እንግዲህ እዛ ሰገነት ላይ ያላችሁ ከፍ ብላችሁ የምትታዩ እግዚአብሔር ከፍ ያደርጋችሁ። ምንድን ነው ያለው? ራስህን ዘይት ተቀባ። ይሄ አምላካዊ ትእዛዝ ነው። ምን ማለት ነው? ራስህን ዘይት ተቀባ ሲለን ሎሽን ተቀብተን እንደ ፀሐይ ተበለጭልጨን እንሂድ ማለት ነው? ነው እንዴ ወገኖቼ? እንደ መጽሐፍ ቅዱሱ ከሆነ እኮ ዘይት ተቀባ ብሏል፣ መቀባት ነው። ተመልከቱ። ምክንያቱም መጽሐፍ ቅዱስ አስቸጋሪ ነው። አንዳንድ ጊዜ አደጋ ነው። አንዱ ሰው ሌባ ነው። ሌባ አይጣል፣ ያገኘውን ነው የሚሰርቅ። በኋላ አንድ ጊዜ ድንገት የሆነ ቦርሳ ሲገባ አንድ ያማረ መጽሐፍ ያገኛል። ሳብ አድርጎ ያወጣና መጽሐፉን ባለቤቱ እንደቆመ እዛው ሌባ ደፋር ነው። Check ሲያደርገው ገለጥ ሲያደርግ አትስረቅ የሚል ያገኛል። መጀመሪያውኑ ይሄ እድል ነው የጣለ ብሎ እዛው መልሶ አስቀመጠው ይባላል። ችግር ነው። አንዳንድ ጊዜ የምናየው መጽሐፍ ቅዱስ ለነገሩ እግዚአብሔር መንፈስ ቅዱስ ስራውን እንዲኮንነው በመንፈስ ቅዱስ አማካኝነት ያን እንዲያነብ አድርጎ ሊሆን ይችላል። ግን እንደዛ አለ የሚተረጎመው። ራስህን ዘይት ተቀባ። ዘይት በተለይ በብሉይ ኪዳን ታሪክ ውስጥ በአምልኮ ስፍራ ላይ እጅግ ዋጋ ያለው የእግዚአብሔር ስጦታ ነው። አገልግሎቱ በቅድስት ቤተ ክርስቲያን ውስጥ ከፍተኛ አገልግሎት አለ። ዛሬ በተለይ በሐዲስ ኪዳን ዘመን ለሰው ልጆች መንፈስ ቅዱስ የሚታደለው በቅዱስ ዘይት አማካኝነት ነው። በቅዱስ ቤተ ክርስቲያን በምንቀባው ቅዱስ ዘይት አማካኝነት የእግዚአብሔር መንፈስ በእኛ ላይ ያድራል። በብሉይ ኪዳንም አገልግሎት ውስጥ ዘይት በቤተ መቅደሱ ውስጥ ለመብራትነት፣ ለልዩ ልዩ መንፈሳዊ አገልግሎት ይውላል። አምላካችን መድኃኒታችን ኢየሱስ ክርስቶስ በጾማችን ወቅት እንድንቀባው ያዘዘን ዘይት ምን አይነት ዘይት ነው? ሰው ሲጾም ሊቀባው የሚገባው ዘይት ምን አይነት ዘይት ነው? የዘይት ጥቅም ምንድን ነው? ዘይት የገረጣውን ሰውነታችንን ወዝ ይሰጣል። አመዳም የመሰለውን አበባ ነው የሚያስመስለው አይደለም። ዘይት ለሰውነታችን ልስላሴ ጠቀሜታ አለው። እንግዲህ ይህንን ከኔ በላይ የሙያ ሰዎች ሊናገሩት ይችላል። እኔ በቀጥታ ከትምህርቱ ጋር የሚገናኘውን ነገር ማንሳት እፈልጋለሁ። የሰውነታችንን ወዝ የሚሰጠን እንደመሆኑ መጠን ዘይት ያልተቀቡ ሰዎች ምናልባት የተፈጥሮ ዘይታቸው ካለቀ አመዳሞች ነው የምንለው እኛ ራሳችን። ምነው አመዳም ሆንክ ነው። ፊቱ ይነጣል፣ የመልኩ ውበት ይጠፋል፣ ይበላሻል። ልክ እንደዚህ ክርስቲያኖች በጾማቸው ወቅት እንዲቀቡት የታዘዙት ዘይት ሆኖ የሚያገለግላቸው ውጫዊ ገጽታቸውን ሳይሆን እግዚአብሔር በመለኮታዊ ዓይኑ የሚመረምረውን ውሳጣዊ ማንነታቸውን የሚያስውበው ዘይት ፍቅር ነው። አያችሁ፣ ምንድን ነው ያ ዘይታችን ምንድን ነው ማለት ነው? አሁን እንግዲህ ብዙ ሰው አመዳም ሊሆን ነው ከኔ ጀምሮ። ለምን የለንም? በማስመሰል እንጂ በእውነት የምንፋቀር ሰዎች ስንቶቻችን ነን? ፍቅራችን በጣም በተወሰኑ ነገሮች ላይ የተመሰረተ ነው። እኛ በእግዚአብሔር ፊት የምናቀርበው ጾም እሱ በመለኮት ዓይኖቹ በመረመረን ጊዜ የጾምን በረከት ሊያሰጡን እንዲችሉ በእውነት ጾማችንን ስንጾም በፍቅር ዘይት የተቀባን መሆን አለብን። እኛ ልንቀባበት የሚገባን ወይም ልንቀባው የሚገባን የመለኮት ወይም የእግዚአብሔር ፍቅር ምንድን ነው? ምንድን ነው ያ ፍቅር? ምን አይነት ፍቅር ነው? ጌታ አምላካችን መድኃኒታችን ኢየሱስ ክርስቶስ እኛ ልንቀባው ስለሚገባን ፍቅር በዮሐንስ ወንጌል በምዕራፍ 14 ቁጥር 34 ላይ እንዲህ ይላል፣ ከእንግዲህ በኋላ አዲስ ትእዛዝ እሰጣችኋለሁ። ምንድን ነው የሚለው? አዲስ ትእዛዝ እሰጣችኋለሁ፣ ይህችም ይላል። ጉድ እኮ ነው ወገኖች። ይህችም እኔ እንደወደድኳችሁ እናንተም እርስ በርሳችሁ ትዋደዱ ዘንድ ነው። እሱ እንዴት ወደደን? ቀላል እኮ ነው። እኔ እንደወደድኳችሁ ተዋደዱ ብሏል ብሎ ማለፍ ቀላል ነው። እሱ እንዴት ወደደን? እኛ ተቀቡ ተብለን የታዘዝነው የፍቅር ዘይት እሱ እኛን የወደደበት ፍቅር ነው። ይሄን ልባል። እግዚአብሔር እንዴት ወደደ? እግዚአብሔር የወደደን ዝም ብሎ ነው። ምንም ሳይኖረን፣ አንድም ልንወደድበት የምንችለው ነገር ሳይኖረን፣ የምንጠላበት ነገር በበዛ ጊዜ፣ በጨለማ ውስጥ በወደቅን ሰዓት፣ እጆቻችን እግሮቻችን በኃጢአት እስራት ውስጥ ባሉበት ጊዜ፣ በውርደት ሰዓት እግዚአብሔር ወደደን። ቆሽሸን በኃጢአት ረክሰን ጎስቁለን በነበርንበት ሰዓት የእግዚአብሔር ፍቅር እኛ ጋር መቼ እንደሆነ አስቡ። እንደ ዛሬ አይደለም። ዛሬ በክርስቶስ ደም ከብረን ቅዱሳን ሆነን ነጽተን አይደለም። ተዋርደን ነው እሱ የወደደን። ቆሽሸን ነው እሱ የወደደን። ጠልተን ነው እሱ የወደደን። ልብ አድርጉ። ከዚህ በፊትም ተናግረነዋል። ክርስቶስ የፍቅሩ መገለጫ መስቀል ነው። የፍቅሩ መገለጫ በሆነው በመስቀሉ ዙፋን ላይ ሆኖ ያደርግ የነበረው ነገር በሙሉ ለሰው ልጆች ስጦታን ያድል ነበር። ከነዚህ በመስቀል ላይ ለሰው ልጆች ካደላቸው ስጦታዎች መካከል መከራ እያጸኑበት አጥንቱ እስኪታይ ድረስ የገረፉትን የሮማ ወታደሮችና አይሁዶችን ምን አላቸው? አባት ሆይ የሚሰሩትን አያውቁምና ይቅር በላቸው ብሎ የይቅርታ ስጦታ። እሱን ከሚጠብቁ በጦር ከወጉት መካከል ለጊዮን የተባለ አንድ አይነ ስውር ሰው እዛ መስቀሉ ላይ ሆኖ እንደገና በስቃይ ውስጥ በመከራ ውስጥ ያለውን ጌታን በያዘው ጦር ሲወጋው ከወጋው አካሉ የተፈናጠቀች አንዲት የደም ጠብታ የጠፋው አይኑ ላይ ውድቅ አለ። አይኑ በራለት። እንዲህ አይነት ስጦታ አለን? እየወጋ የሚያበራ እንኳን ተወግተን አይደለም ተገላምጠን አናኖርም አናኖርም።
እሱ ግን ጌታ ፍቅሩን እንድታስቡ፣ እሱ ግን በጦር እየወጋው የሚወጋውን ዓይኑን ያበራለት ነበር። የጌታ ፍቅር እሱ። በዚህ ፍቅር ተዋደዱ ነው የሚለው። ሌላው የፍቅር ጌታ ይሄን በመሰለ በረከት መስቀል ላይ ተገልጦ አንድ ነገር እሱ ደግሞ በተራው ጠየቀ። ተጠምኋል። ፍቅርን የተሰጠው የሰው ልጅ ዓይኑ የበራለት ስንት ቸርነት የተደረገለት ፍቅርን ሲቀበል የነበረ በተራው አቅርብ ተብሎ ሲጠየቅ ምን ይዞ ቀረበ? ሶስት ነገር፣ ሶስት ነገር። አንድ ከርቤ፣ ሐሞት፣ መራራ ቀላቅሎ ሶስት መራራ ቀላቀለ። የበለጠ መራራ እንዲ እሱን አመጣለት ለጌታ። ይኸው አለ በተራው የሰው ልጅ። እኛ እሱ በወደደን ፍቅር ራሳችንን መግለጥ አልቻልንም። ተመልከቱ፣ የኛ ጌታ ያን በመሰለ ፍቅር በመስቀል ላይ ተገልጦ በተራው ፍቅርን ቢጠይቀን እኛ ግን ከመራራው ልባችን መራራ ነገር ቀላቅለን ሰጠነው። ዛሬ እርስ በርሳችን የምንተያየው በዚያ ልብ ነው። ታዲያ እንዴት ጾሙን ይቀበለው እግዚአብሔር? ታዲያ ጸሎታችን እንዴት ይስማ? የዛችን ሀገራ መከራዋ እንዴት በቃ ሲበል እሱ ጋር አይደለም ስህተቱ ወገኖች፣ ስህተቱ እኔ ጋር፣ ስህተቱ እያንዳንዳችን ጋር። ለዚህ ነው በጾማችሁ ወቅት ፊታችሁን ተቀቡ፣ ፍቅር ይኑራችሁ። ሌላ አሁን እኮ አባቶች እዚህ ጋር ቆመው እስቲ እዚህ መካከል የተጣላችሁ ቢባል ግማሹ የኔ ተኮራርፏል። እውነት ለመናገር አሳየኝ አሳየኝ የሚባባሉ ብዙ ሰዎች ሊኖሩ ይችላሉ። እሱ ያውቃል፣ ግን ሲመረምር ያያል። ከእሱ ዓይኖች ፊት መሰወር የሚቻለው ፍጥረት የለም። ስለዚህ በእውነት እግዚአብሔር ጾማችንን እንዲቀበለው ጸሎታችንን እንዲሰማ ከዚህ ጣራ አልፋ መንበረ ጸባዖት ከጌታ ጆሮ እንድትገባ ከተፈለገ ልብ ለልብ ይቅርታ መጠያየቅ ያስፈልጋል። እግዚአብሔር ይቅር እንዳለን እርስ በርሳችን ይቅርታ መደራረግ አለብን። እግዚአብሔር እንደወደደን እርስ በርሳችን መዋደድ አለብን። ስለ ፍቅር ሁሉን መተው ያስፈልጋል። እግዚአብሔር የተመሰገነ ይሁን። የመጨረሻውና ሶስተኛው ራሳችንን በእግዚአብሔር ፊት የመጽሐፍ ቅዱስ ጥቅሶች አሉ። እዚህ አሁን ትንቢተ ኢሳይያስ ምዕራፍ 58ን ተመልከቱ። እንዴት እግዚአብሔር በእውነት ራሳችንን አዋርደን በፍቅር ብንጾም የሚሰጠን ስጦታ ምን እንደሆነ ብዙ ነገር ይናገራል። አንብቡት። ትንቢተ ኢሳይያስ ምዕራፍ 58 ከ5 እስከ 9 ላይ እስከ 9 ያለውን እዩ። እዚህ ላይ የተጻፈችዋን ጥቅስ አነብላችኋለሁ። ምን ይላል እግዚአብሔር በነቢዩ በኢሳይያስ? በዚያ ዘመን ፍቅር ሳይኖራቸው የወንድሞቻቸው ደም እጃቸው ላይ አለ። ሰው ሲያይ ማንም ያየው ነገር የለም፣ ምንም አያዩ። ግን እያንዳንዱ በዛ ዘመን ሲጾም የነበረው ሰው እጅ ላይ ደም ነበር፣ ወንድሙን የገደለ ሁሉ። ስለዚህ ያንን ደም ያየ እግዚአብሔር ነው። ስለዚህ በእጃችሁ ደም አለ አለ እግዚአብሔር። ምን ይላል? ብዙ ነገር ነው የሚናገረውና ኃይለ ቃሉ ላይ ላምር ዛሬ እንደምትጾሙት አትጾሙም ይላል። እኔ የመረጥኩት ጾም ይህ ነውን ይላል እግዚአብሔር። እጃችሁ ላይ ደም ይዛችሁ ነው የምትጾሙት ነው። ሌላ ነገር አለ። ወንድ አንድ ሰው በአርአያ ሥላሴን የተፈጠረን ሰው በክፉ ልብ የምንጠላው ካለ ወደድንም ጠላንም እጃችን ላይ ደም አለ። ሄኖክ ይቅር ያላላችሁ ሰው ካለ እጃችሁ ላይ ደም አለ። ደም የሌለው እጅ ማን ነው? በወንድሙ ያላቄመ በወንድሙ ክፉ ያላሰበ ማን ነው? ለዚህ ይቅርታ የጠየቀ ማን ነው? ከእጁ ላይ ደሙን ያነጻ ማን ነው? እግዚአብሔር እጃችሁ ላይ ደም አለ ነው የሚለው። እዩ፣ እኔ የመረጥኩት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንና አመድን በበታቹ ያነጥፍ ዘንድ ነውን? በውኑ ይህንን ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? ይላል። አንተ እጅህን ከደም ሳታጠራ ልብህን ከክፋትና ከምቀኝነት ሳታጠራ የምታቀርበውን ጾም በውኑ ጾም ነው ትለዋለህን? እኔስ የመረጥኩት ጾም ይህ አይደለም። የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፍር ትለኩ ዘንድ፣ የተገፉትንስ አርነት ትሰዱ ዘንድ፣ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን? እንጀራህንስ ለተራበ ትቆርስ ዘንድ፣ ስደተኞች ድሆች ወደ ቤት ታገባ ዘንድ የተራቆተውንስ ብታይ ታለብሰው ዘንድ ከሥጋ ዘመድህ እንዳትሸሽግ አይደለምን? የዚያን ጊዜ ብርሃን እንደ ንጋት ይበራልሃል ይላል። እግዚአብሔር የተመሰገነ ይሁን። እንደ ያብራው እሱ እግዚአብሔር። የዚያን ጊዜ ብርሃን እንደ ንጋት ይበራልሃል፣ ፈውስ ፈጥኖ ይበቅላል፣ ጽድቅህም በፊት ይሄዳል፣ የእግዚአብሔር ክብር በኋላ ሆኖ ይጠብቅሃል። አቤት አጀብ! ተመልከቱ የምንታጀብበትን ብሬው ጽድቅን ከፊት ይበራል አለ። እግዚአብሔር ከኋላ ሆኖ ይከተልሃል አለ። የእግዚአብሔር ጸጋ ይከብሃል አለ። ምን ስታደርግ? እጅህን ከደም ስታጠርግ። ያን ጊዜ የለመንከው ይሰማል፣ እንባህን እግዚአብሔር ይጠርገዋል ይላል። ተመልከቱ፣ እግዚአብሔርን ትጠራለህ የዛን ጊዜ ይላል። ሰውነትህን ሕይወትህን ከደም አንጽተህ እግዚአብሔርን ትጠራለህ፣ እግዚአብሔር ይሰማል። እግዚአብሔር ይስማል። እሱ አቤት ይበል ወገኖቼ ክርስቲያኖች፣ እሱ ዝም የሚልበት ጊዜ አለው። ዘግቶ የማይሰማበት ጊዜ አለው። በሩ የማይከፈትበት ጊዜ አለው። እግዚአብሔር ይላል ዝም እላለሁ፣ በሬን እዘጋለሁ፣ ውስጥ ሆኜ እስቃለሁ ነው የሚለው። ከዚህ በፊት አንብቤላችኋለሁ። እናንተን በጠራው ጊዜ ስላልሰማችሁኝ ነው የሚለው። እጄን ዘርግቼ ኑ ባልኳችሁ ጊዜ ቸል ስላላችሁ ያን ጊዜ ችግር እንደ ጎርፍ ይመጣባችኋል። የዛን ጊዜ ተግታችሁ ትሻላችሁ፣ ግን አታገኙኝም። እኔም በሬን ዘግቼ ይላል ቆልፌ ከውስጥ በመከራችሁ እስቃለሁ ይላል። ይሄ ቀን ይሄ ነው። በመከራችን ዝም የተባለበት ጊዜ ይሄ ጊዜ ነው። ምንም መደበቁ ምን ያስፈልጋል? እንደ ሁሌ አበባ ነው እያልኩ አለኩ። የምን አበባ ነው? የሌለ ነገር እኮ ነው የምናወራው። እውነት ከተፈለገ እውነቱ ይሄ ንስሐ ለሁሉም ያስፈልገዋል። ከላይ ጀምሮ ጤናማ ሰው ጠፍቷል ወገኖቼ ክርስቲያኖች። ስለዚህ እግዚአብሔር ምን ይላል? እነሆ እግዚአብሔር ትጣራለህ፣ እግዚአብሔር ይሰማል፣ ትጮኻለህ ይላል። እርሱም እነሆኝ ነኝ እነሆኝ ይልሃል። እግዚአብሔር አምላካችን እግዚአብሔር እነሆኝ ነኝ እነሆኝ ይበላል አለው ማለት ነው። እግዚአብሔር የተመሰገነ ዘንበል ያደርግልኛል ይላል ዳዊት ራሱ። ይሄ ሁለተኛው ነው። ሶስተኛውና የመጨረሻው በጾማችን ወቅት ልናደርገው የሚገባን ፊትህን መታጠብ ነው። ራሱ በማቴዎስ ወንጌል ምዕራፍ 6 ላይ ምንድን ነው የሚለው? አዎ ራስን ተቀባ ፊትህንም ታጠብ። ፊት መታጠብ ያው የሚታየው ፊት ነው። መላ ሰውነትን ታጠብ። መታጠብ መንፈሳዊ ትርጉም አለ። የሰውነታችንን እድፍ የምናስወግደው በውሃ በመታጠብ። ውሃ በእግዚአብሔር ቤት ውስጥ እጅግ ታላቅ ስፍራ አለ። ከመጀመሪያው የፍጥረት ቀን ጀምራችሁ ስለ ውሃ በመጽሐፍ ቅዱስ ውስጥ የተጻፈውን ብታነቡ የእግዚአብሔርን መንፈስ በውሃ ላይ ሰፎ ነበር ይላል። የእግዚአብሔርን መንፈስ በውሃ ላይ ሰፎ ነበር ነው። እንደገና በተለያዩ የብሉይ ኪዳን ታሪኮች ላይ ብታዩ ውሃ ድንቅ የሆኑ ተአምራትን ሲሰሩ ታያላችሁ። ምክንያቱም የእግዚአብሔር መንፈስ ያለበት ውሃ ወይንም ቅዱስ ጸበል የሰውነትን ደዌ ይፈውሳል፣ ኃጢአትን ያነጻል፣ ያከብራል፣ ይቀድሳል። በዚህ ሁኔታ በብሉይ ኪዳን አገልግሎት ሲሰጥ የነበረን ውሃ በሐዲስ ኪዳን የሐዲስ ኪዳን መስራች ባለቤቱ ኢየሱስ ክርስቶስ በዮርዳኖስ በመጠመቅ ውሃን ባረከ። ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ከእግዚአብሔር የምንወለድበትን ጸጋን ኢየሱስ ክርስቶስ አበረከተ። ዛሬ ውሃ ወይንም ጸበል በቅድስት ቤተ ክርስቲያናችን የእግዚአብሔርን የልጅነት ጸጋ የምንቀዳጅበት በዓይን የሚታይ መንፈሳዊ ምስጢር የሚከናወንበት ነው። በዚህ ታጠቡ ነው። ከኔ ጋር ናችሁ? አይዟችሁ፣ ጨርሻለሁ። በዚህ ታጠቡ። በጾማችሁ ወቅት ፊታችሁን ታጠቡ። ይህ ታላቅ አገልግሎት ያለው ውሃ የሰውነትን እድፍ እንደሚያስወግድ ዛሬ የእያንዳንዳችንን ውሳጣዊ ሕይወታችንን የሚያጠራ፣ ውሳጣዊ ሕይወታችንን የሚያጥብ፣ በእጃችን ላይ የጨበጥነውን የወንድሞቻችንን ደም የሚያጠራ፣ ልባችንን ለእግዚአብሔር የሚቀድስ፣ እኛ ርኩሰታችንን የሚቀድስ፣ በእግዚአብሔር ፊት ያጣነውን በጎ ምግባርና ሕይወት የሚያጎናጽፍ የኔና የእናንተ የውሳጣዊ ሕይወታችን መታጠቢያ ውሃችን ንስሐ ነው። ውሃችን ምንድን ነው? ንስሐ። መንፈሳዊ ሕይወታችን ሊታጠብ ይገባዋል። ጾማችንን እግዚአብሔር እንዲወደውና እንዲቀበለው ከተፈለገ መታጠብ ያስፈልጋል። የምንታጠበው በውሃ ሳይሆን የምንታጠበው በንስሐ ነው። ንስሐ በብሉይ ኪዳን ዘመን አነጻጽሬ ላሳያችሁ። በብሉይ ኪዳን ዘመን ንስሐ ለጊዜው የሥጋን ንጽሕና ቢያሰጥ እንጂ የነፍስ ስርየትን የሚያሰጥ አልነበረም። ምክንያቱም በሰውና በእግዚአብሔር መካከል የኃጢአት የጥል ግድግዳ ስለነበረ የቱንም ያህል ንስሐ ቢገባ በአምላካቸው ፊት ቢወድቁ ቢነሱ የእግዚአብሔር ይቅርታ ለሰው ልጆች አልነበረም። አሁን ግን በአምላካችን በኢየሱስ ክርስቶስ የጥል ግድግዳው በሞቱ ከፈረሰ በኋላ፣ ሰውና እግዚአብሔር ከታረቁ በኋላ ንስሐ ዘማዊውን ሰው ድንግል የሚያደርግ፣ በኃጢአት የረከሰውን የቆሸሸውን ሰው የሚቀድስ የሚያጠራ ነው። መጸጸት ማለት እኮ ነው፣ ሌላ ነገር አለ። ንስሐ የለውም ከተባለ ጸጸት የለውም ማለት ነው ሰው። ስለዚህ ነው ጌታ አምላካችን እግዚአብሔር በእውነት ንስሐ የገቡ ሰዎች ፍጹም ምሕረትና ቸርነት ከእግዚአብሔር ስለሚደረግላቸው እግዚአብሔር እንዲህ ይላል፣ ኑና እንዋቀስ። የለብኝም ንጹሕ ነኝ የምትል ከሆነ ና ነው የሚለው እኮ እግዚአብሔር። ና እንነጋገር፣ እንወያይ፣ እኔ እነግርሃለሁ ነው የሚለው እኮ እግዚአብሔር። ኑና እንዋቀስ፣ አልሰራንም የምትሉት ነገር ካላችሁ ኑ እንነጋገር ይላል እግዚአብሔር። ኑና እንዋቀስ። እናንተ ብትሰውሩት ሊሰወር የማይችል ውስጣችሁን የሚያቆሽሽ ሃይማኖታዊ ኑሯችሁን ሁሉ የሚያረክስ መራራውን ስር ነው የሚለው። እነሆ ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደም ብትቀላ እንደ ባዘቶ ትጠራለች። ካልተሳሳትኩ ታርሙኛላችሁ። ጥጥ ብዝት የሚባለው ጥፍጥሬ ነው አለ የሚባለው። ጥፍጥሬው የወጣለት የተበዘተው ማለት በደንብ በምንድን ነው ስሙ? ይሄ ጥጡ የሚፈተልበት ነገር እንዝርት አይደለም፣ ደጋን ነው፣ ደጋን ነው አይደል? በሱ በደንብ አድርገው ሲመታ ምን ኩፍስ ይላል አይደል? ምንድን ነው የሚሆነው? ባዘቶ። እኔ እናቴ ትዝ ትለኛለች። የእናቴ እናት አያቴ ነው ያሳደገችኝ። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ እሷ ስትበዝተው ይሄን ጥጥ ተከምሮ ይታየኛል። ነጭ ነው፣ ነጥብ ቢኖርበት ይታያል። ደምን በደም የታለለ ጨርቅ ደግሞ እዩ ምን እንደሚመስል፣ እንዴት እንደሚያስፈራ እዩ። ያንን ነው የሚለው እግዚአብሔር። እንደዛ የታለለውን ልትነኩት የምትጸየፉትን የቆሸሸውን ማንነታችሁን ይላል በንስሐ ብዝት አደርገዋለሁ። አያችሁ ልዩነቱን አያችሁ? እንደዚህ የሚያስፈራ ልትነኩት የፈራችሁትን ማንነታችሁን በንስሐ እንደ ጥጥ ብዝት አደርገዋለሁ ይላል እግዚአብሔር። የተመሰገነ ይሁን። እንደ ጥጥ ብዝት እግዚአብሔር ያንጻል፣ ፍቅርና ሰላምን ይስጠን። እግዚአብሔር የተመሰገነ ይሁን።